ጭምቅ አርጊያት በአንድ የሆነች እንደ ሎሚ መጭመቂያ ጭምቅ አርጊያት።
እሺ መሲ፣ መጀመሪያ ማለት ይሄ ወረቀት አሰራለሁ ብዬ ከዛ ብር ሰጠው።
ስንት ብር?
ብሩ ደግሞ 6700 ነው ሰጠው።
በደረሰኝ ወይስ በ cash?
በ3000 በእንትን ነው፣ በሱዲ ነው ይሄቴ ማለት። 3000 ደግሞ በዚህ ነው ሰጠው በ cash ሰው አለ።
የት ነው የምታውቂው?
ልጁ መጀመሪያ እኔ ኢጃዛ ቤት ነኝ፣ እሱ ደግሞ እዛ ጎረቤት ነው። ታውቃለሽ፣ ይሄ ልጁ ማለት።
አንድ ላይ ናችሁ ኢጃዛ?
መስዬ መጀመሪያ ታሪኩን እንስማ።
ኢጃዛ ለብቻ ነው።
አዎ ነው፣ እያጠራ ነው እንደዚህ አይነት case እየተጠራ ነው መሄድ ያለበት ማሚ።
እንዲጣፍጥ መጀመሪያ ታሪኩ ሲሰማ ነው።
Okay እሺ፣ ከመጀመሪያው በቃ እሺ፣ ጨመቅ አድርጊ።
እንዴት እንደጀመርሽና እንዴት እንዳለቀ ከዛ አንቺ ትጠይቂያትና ልጁን ታናግሪዋለሽ።
እሺ።
እሺ፣ ከመጀመሪያ በዛ ጎረቤት ነው ኢጃዛ ማለት። ልጆቹ ከኔ ወረቀት እያሰሩ እያሰሩ አንቺ ለምን ቁጭ አልሽ አትስሪም እንዲህ አለኝ። ከዛ እኔ ማሰራት አልፈልግም አልኩና ዝም አልኩ። ከዛ አራ ብርም እንደምንም አበድርና ስሪ አለኝ። ከዛ እሺ ችግር አዎ እሱ ማለት።
ማን ያለች እሱ ነው?
ከዛ እኔ ብር የለኝም አልኩና እኔም አሁን ስራ ላይ አይደለም ግን ከሰው ላይ ፈልጊ፣ ከእህትሽ ላይ ፈልጊና ከዛ እንደዛ አሰራለሁ እኔ ራሱ አለኝ፣ በ company አለኝ። ከዛ እሺ ችግር የለም ብዬ እሱ ከዛ ወደ ፍቅር መጣ። በፍቅር ያዘኝ። መጀመሪያ በወረቀት ነው አታለለኝ ማለት ነው።
ቆይ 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 ቆይ፣ በፍቅር ያዘኝ ማለት ፍቅር የሚባል ሰው ነው ያዘሽ ወይስ ፍቅር ራሱ ነው?
በራሱ ማለት።
አፈቀረሽ?
አዎ።
እሺ ጅበት።
ከዛ በኋላ እሺ ብዬ ይሄ ተጋውርቼ ይሄ በቃ ላካሉ ምናምን አለችና 3700 ላከች እሱ ላይ ማለት በሱ account። እኔ ደግሞ 3000 አለኝ ልጁ ጋር ኢጃዛ ቤት አለኝ 3000 አለኝ። ስራ ላይ አይደለም ግን ብር አስቀምጬ ነው።
እሺ።
ከዛ አንድ ላይ ሰጠው። አንድ ላይ ከሰጠው በኋላ አሰራለሁ ብሎ ከዛ ይሄ 2 ወሩ ያለቀ ነው፣ 3 ቀን ብቻ አለኝ።
እሺ።
ከዛ ግዴታ ከዚህ ሀገር ትወጣለሽ ማሰራት እንትን አልወጣም አለኝ ሲስተሙ።
Okay፣ ወጥተሽ ትገቢያለሽ አለሽ?
አዎ ውጪና ግቢ አለኝ። እሺ ችግር የለም።
ይሄንን ሲልሽ በአካል ቁጭ ብላችሁ ነው አብራችሁ?
አዎ አንድ ላይ ነው ቤቱ ማለት ማዲ ኮሽና አንድ ነው፣ ግን መኝታ ቤት ለብቻ ነው።
አዎ ኩሽናው አንድ ነው፣ ሽንት ቤቱም አንድ ነው።
አዎ።
አዎ ክላሱ ብቻ ነው የሚለያየው።
አዎ።
ቡና ስታፈሉ ምናምን ትጠራራላችሁ?
No፣ ኮሽና ውስጥ አሉ እንቀዳለሁ፣ ግን አይመጡም እኛ ጋር ማለት ነው።
አንቺ ግን እነሱ class ትገቢያለሽ?
አዎ እኛ ጋር ባልና ሚስት አሉ፣ እነሱ ደግሞ ለብቻ ወንዶች አሉ።
Okay፣ ግን አንቺ እነሱ ጋር ሄደሽ normal ታወራላችሁ። አንዳንድ ሀገራዊ ጉዳይ እሺ ታወራላችሁ። እሺ ሂጂ።
ማድ ቤት እናወራለሁ አንዳንዴ ማለት።
እሺ አንዳንዴ ማድ ቤት፣ ከዛ ደግሞ ቤት ውስጥ ታወራላችሁ።
የእነሱ ቤት ብዙ አልገባም እንዳትገቡ አሉኝ።
ያ ማለት እሱ ብቻውን ሲሆን normally ልትወያዩ ትገቢያለሽ።
አዎ።
Okay እሺ ማሬ ቀጥይ።
ከዛ በኋላ እሺ ብዬ ወጣውና አርብ ወጥቼ ማታ ገባው። ከዛ በኋላ ከአንቺ ጋር ቀለበት ማድረግ ፈልጋለሁ አለኝ።
እሱን ያለሽ ኩሽና ነው ወይስ ቤት ውስጥ ነው?
No፣ ከሱ ጋር እንትን ከዚህ ሀገር ሲወጣ እሱ ነው ያደረሰኝ እዛ ቦሌ ማለት።
እ
ከዚህ ሀገር ሲወጣ እሱ ነው ወሰደኝ ጠዋት ማለት።
አንቺ ወጥተሻል እንዴ?
አዎ ወጥቼ መጣሁ።
Okay ግን የት ነው ቀለበት ማድረግ እንፈልጋለን ያለሽ? ኩሽና ነው። ለምን እሱ ቦታው clear መሆን ስላለበት።
መኪና ውስጥ ነው።
መኪና okay፣ ወደ መኪና ይደርሰናል። እሺ ሲሸኝሽ ነው ያለሽ?
አዎ እንደዛ አለኝ። ከዛ ማታም መጥቶ ወሰደኝ። ከዛ በኋላ ራት ምናምን በልቼ ከሱ ጋር ገባው። መጀመሪያ መሲ ከልጁ ጋር አወራ ከአለ ኢጃዛ ቤት ማለት። ከልጁ ጋር አውርቶ ጨርሶ ነው ወደ እኔ መጣ። ከዛ በኋላ ልጁ ደግሞ እሺ ግን ተነቀቂ ከሱ ጋር ብዙ እንዳትይ ምናምን አለኝ ልጁ።
የኢጃዛ ቤቱ።
እሺ ችግር አዎ አልሄድም ከሱ ጋር ብዙ ብዬ።
አዎ ማለት ጥንቃቄ አድርጊ ብሎ መክሮሻል፣ መጥፎ ሰው እንደሆነ።
አዎ፣ እንደዛ አለኝ። እሺ በቃ ችግር የለም፣ ግን መጀመሪያ ወረቀቴ አልጨርሳለሁ ምናምን ብዬ ነው እኔ። ከዛ ወጥቼ ሲመጣ ከሱ ጋር ሄደ ቀለበት ገዝቶ፣ ቀለበቱ ብር ደግሞ የኔ ብር እሱ ጋር ነው። በ2000
ዞሮ ዞሮ በራስሽ ብር ቀለበት ገዛ ብለን እንያዘው። በኋላ ሂሳብ ስንደምር እንዳነሳሳት። እሺ።
አዎ፣ ቀለበት ገዝቶና ቀለበቱ ከሱ ጋር እጄ ገዛው እሑድ ማለት እሑድ ገዝቼ ከሱ ጋር በቃ ይሄ ቀለበቱ እኛ ጋር ቁጭ ካለ ብዙ ወንዶች አለ፣ አንቺ ለነሱ ስጪ፣ እነሱ ጋር አስቀምጪ አለኝ። እሺ ብዬ እነሱ ጋር አስቀመጥኩ ማለት ነው።
የትኛውን ቀለበት? የፍቅር የጋብቻ promise ኡ ቀለበት?
የጋብቻ ነው።
ሰው እንዳይቀማ እንዳይሰርቅሽ ከጣትሽ ላይ መቀመጥ አለበት አለሽ።
አዎ፣ እዛ አቡዳቢ ሄደን እንፈርማለሁ፣ ብዙ ነገር አለ፣ ጣጣ አለ፣ እሱን ጨርሳለሁ አለኝ።
ቀለበቱን አወለቅሽውና አስቀመጥሽው። እያጣራ ነው እንድንሄድ እኮ ነው ማሪ።
አዎ፣ ከዛ እንደገዛ እዛ እጄ ላይ እሱም check አረገ፣ የኔም check አረገ። ከዛ አመጥቼ ለሰዎቹ ሰጠው ማታ ማለት።
የእሱም ልክ ሆነ ቀለበቱ። በቃችሁ፣ አልጠበባችሁም፣ ምንም እጅሽን ምንም አልያዝሽም።
አዎ።
እሺ፣ ቆንጆ ነው ቀለበቱ። ስንት ብር ገዛችሁት?
እሱ ያለ እኔ በእንትን ከፈለ፣ እሱ በሞባይል ከፈለ፣ በ cash አላየም እኔ።
Okay፣ በሱ ካርድ ነው የተከፈለው።
አዎ፣ ብሩ ደግሞ የኔ ብር እሱ ጋር ሲሆን ባንክ አስገባ እሱ ማለት ነው።
እሱን ወደ ባንኩ አስገብቶ በካርድ ከፈለ።
አዎ።
እግዚአብሔር ይስጠው። በጣም ጥሩ ልጅ ነው። እሺ።
ከዛ በኋላ ቀለበቱ ማታ እነሱ ጋር አስቀመጥኩና ከዛ ማሰኞ ከዛ ቤት ውጡ አሉ። ከዛ ግቢ ማለት እንዳለ ይሄ ቤቱ በቃ ኪራዩ ሌላ ይንቀይር ምናምን አሉና በቃ ሁሉም ሰው ቤት እየፈለጉ ነው። ከዛ በኋላ እኔና አንቺ እንወጣለሁ በቃ ቀለበቱ እንጨርሳለሁ ምናምን አለኝ። ከዛ ለእኔ ስራ መጣ። እኔ ስራ ልሄድ ነው፣ ወደ ስራ ሄዳለሁ አልኩ። አይ መጀመሪያ ይሄ ወረቀት ጨርሺ፣ ከዛ የቪዛ visit ማልቃለ የጋብቻ ወረቀት እንጨርሳልና ከዛ ወደ ስራ ትሄጃለሽ። አሁን ስራ አትሄጂም አለኝ። ከዛ እሺ ብዬ ስራ ቀረው።
እሺ፣ ግን እዚች ጋር አንድ ያልጠራልኝ ነገር ስላለ ውዴ፣ ወደ አልጋ ክፍል ሄዳችኋል?
No.
Okay፣ እሺ፣ የአልጋ ጉዳይ የለበትም። ይሄ ሁሉ ሲሆን ኩሽናም ስታወሩ፣ እሱ class ም ስታወሩ፣ መኪናም ስትሄዱ፣ ቀለበቱም ሲገዛ አልጋ ፕሮግራም የለበትም።
ቆይ እነግርሃለሁ። እሱ ወደፊት ለፊት አለ ያኛ
አለ። Okay፣ እሺ እናቴ እሺ።
ቤት ሲፈልግ ሲሄድ ሌላ ቤት ሄደው ከእንትን ሆኔ ቤት አለ መጫስ ምናምን አለ እዛ ሄደ።
አይ ሂጂ፣ ችግር የለም። አይ መጀመሪያ እዚህ ጋር ካለ ጉዳዩን እያጠራ ነው እንድንሄድ ነው። እሺ ማሬ።
አዎ፣ እዛ ሄድ እዛ እሱ ጋር ማለት ነው።
ቤት ሄዱ ሰብሪ በደንብ እንዲገባሽ።
አዎ፣ እዛ ቤት እንፈልጋለሁ ብለው ከቤት ቤት እንፈልጋለሁ። አሁን ከዚህ ቤት ውጩ ካለ በቃ እኔና አንቺ አንድ ቤት እንገባለሁ፣ እነሱም ሌላ ቤት ሄዱ፣ እኔና አንቺ ሌላ ቤት እንገባለሁ ብለው ከዛ ወደ ቻርጃ ቤት ሲፈልግ አንድ ቤት አግኝቶ አይ እዚህ ሰፈር አልፈልግም ለምስል አይ አንቺም እዚህ ሰው አለ፣ አንቺም ከነሱ ጋር ታወራለሽ፣ ሌላ ቦታ እንገባለሁ፣ አጁማን ትገባለሽ አለኝና ከአጁማ ያዘ ማለት ቤት። ከዛ ከአጁማን ቤት ሲያዝ ሌላ ቤት ሄደ ማታ ማለት ከሱ ጋር ቤት ሄጄ ያኛ ቦታ አዎ የግኝት አልጋ አለ እዛ ግን አላልደርኩም፣ ገባው ወደ ቤት ማለት። ልጁ ደግሞ ውጭ እንዳትደር ያለኝ ጥንቃቄ አድርጌ አለኝ። እሺ ብዬ ከዛ ሲወጣ ለሱ ንገሪ፣ አሁን ቤቱ አገኘው ብለሽ ለሱ ንገሪና ዲቃ ውሰጂና እዛ እንሄዳለሁ አለኝ።
እሺ።
ብዬ የኔ ዲቃ ወስጄ ከሱ ጋር የእሱም ዲቃ ወሰደ። ከዛ አንድ ቀን እዛ ሲሄድ መኪና አልበቃም የእሱና የኔ ዲቃ ማለት ድጋሚ ያኛ ዲቃ አውርዶ ድጋሚ መጥቶ ሌላ ዲቃ ወሰደ። 2 ቀን።
ማለት እቃችሁ በዝቶ ሁለት ጊዜ መኪና መጣ።
አዎ፣ ያኛ ቀን በቃ ዲቃ ብቻ አድርሶ መጣና ከዛ ድጋሚ ያኛ ቤት እያዘ ቤት አደርኩና ሁለተኛ ቀን ነው ገባው ጠላሌ ማለት። አሁን ገባ።
ጠላ።
ሁለተኛ ቀን ነው ሁሉም ኒቃ ወስጄ እሱ ቤት ገባሁ ከሱ ጋር ማለት።
በቃ ለጠቅልላችሁ አንድ ቤት ገባችሁ።
አዎ።
Okay፣ አልጋ ተጀመረ ማለት ነው። እሺ።
በቃ አሁን የወረቀቱ ጉዳይ እንጨርሳለሁ። ወደ ስራ ሄዳለሁ፣ ስራ ሄዳለሁ፣ አቁም እዚህ አለኝ። የትም ስራ አትሄጂም፣ የትም ስራ ከመጣ ስራ አትሄጂም አለኝ። አይ ስራ መጣ ስራ ሄዳለሁ፣ ግን እንደዚህ ቁጭ ማለት ይከብዳል አልኩ። አይ መጀመሪያ የወረቀትሽ ጉዳይ እንጨርሳለሁ፣ ከዛ በኋላ ትሄጃለሽ አለኝ። ከዛ በኋላ እሺ ብዬ ቁጭ አልኩና 3 ሳምንት ቁጭ አልኩ ከሱ ጋር ማለት። በቃ ጸባው የቀየረ መጣ፣ ጸባው የቀየረ መጣ። አንድ ቀን እሑድ ማለት እሑድ ነው ቀኑ ማለት ስራ የለም እሱ እሑድ እሑድ እረፍት ነው። ከዛ በኋላ እጃዘ ቤት ሂጂ፣ የመጀመሪያ እጃዘ ቤት እነሱ ጋር ሂጂ።
ምንድን ነው ስራው ግን እዚች ጋር ትንሽ?
Company ውስጥ ነው።
Okay፣ company ሰራተኛ ነው። እሺ።
አዎ። ከዛ እዛ እነሱ ጋር ሂጂ አለኝ። ሌላ ጊዜ ግን እሱ ስራ ሲወጣ ጠዋት ሲወጣ ማታ ይመጣል። ሌላ ጊዜ እነሱ ጋር ሄዳለሁ ዛሬ እዛ ውሰድስ አይ ይላል፣ እሺ አይልም። ከዛ ያኛ ቀን እሑድ ማለት እኔ ጓደኞቼ ጋር ልሄድ ነው፣ አንቺ እዛ ሂጂ አለኝ። አይ አልሄድም፣ ሌላ ጊዜ አትሂጂ አልክ፣ አሁን አልሄድም አልኩ። ከዛ ሌላ ቦታ ጠራኝና እነሱ ጋር ሂጂ አለኝ። እነሱ ጋር ማሄድ አልፈልግም አልኩ። ሌላ ጊዜ ሄዳለሁ ያልሽ ነው አይደለም አለኝ። አይ አሁን አልሄድም፣ በቃ ጾም ገባ ስል አልሄድም አልኩ። ከዛ ለምን አትሄጂም ምናምን አለኝ። ከዛ ምን አስበክ ነው? ምን አስበክ ነው? ያሰብክ ነገር ካለ ችግር የለም ከቤት እወጣለሁ እኔ ወይን አዲቃ ዞር ዞር ብዬ እመጣለሁ ወይን ወደ ባህር ሄዳለሁ ችግር የለም አልኩና ይሄ መልስ ሰጠው። ከዛ ዝም አለኝና ቆጣኝ። ከዛ በኋላ ዝም ብለሽ ቁጭ በይ አለኝና ዝም አልኩና ይቆጥኛል ይቆጥኛል። ከዛ አንቺ እኮ ደፋር ሴት ነሽ ምናምን ብሎ ይሰድብኛል። ከዛ ዝም አልኩ እኔ።
ደፋር ሴት ነሽ አለሽ?
አዎ።
እችስ ሀቁ ናት። እሺ ሂጂ።
ከዛ መጨረሻ ላይ በቃ ዝም ብለ ቁጭ ብሎ ሺሻ ይነፋል እሱ ማለት። ከዛ እኔ ደግሞ በቃ ወጥቼ ዞር ዞር ይላሉ ከኔ ላይ ካኮረፍክ ብዬ ዝም አልኩና ተነስቼ ልብስ ቀየርኩ፣ የጊጃማ ማለት። ከዛ እኔም መሄድ አለብኝ በቃ ሄዳለሁ አለኝ። ከኔ ጋር ትሄጃለሽ አለኝ። አይ መጀመሪያ የበሉ ጋር ሂጂ የበሉ ጋር ሂጂ አልሄድም ከአንተ ጋርም አልኩ።
እሺ።
ከዛ ሄደ፣ በራሱ ሄደ። በራሱ ሲሄድ እኔ ደግሞ ቤት ቀረውና ቁጭ አልኩና ከዛ ደወልኩና እንዴት እኔ ጥለክ ትሄዳለህ? የት የሄድክ ነው ብዬ ጠየቅኩ። አሀ እንሄዳለሁ ስል ዝም አልሽ። አሁን ለምን ትደውላለሽ? ለምን የሚፈለሽ እኔ ላይ የደወልሽ ነው አለኝ። እንደዛ ነው እንዴ ብዬ ዝም አልኩ። እኔ ደግሞ ሶፋና የአንተ ፍሪጅ አይደለም ቤት ቁጭ ያልኩ ነው አልኩ። ከዛ አመሽቶ ማታ ማለት ወደ 2 ሰዓት እንደዚህ መጣ። ማታ ማለት ሌሊት። ከዛ ደወልና ምግብ ፈልጋለሁ ምግብ አዘጋጅኝ አለኝ። ከዛ እሺ ብዬ ምግብ አዘጋጀው። ከዛ
ሌሊት 2 ሰዓት ደውሎ ምግብ አዘጋጂ ልመጣ ነው አለሽ። ከእንቅልፍሽ ቀስቅሶ አንቺ ተነስተሽ ሰራሽ።
ምግብ አለ የቀኑ አለ ችግር የለም ብዬ ተነስቼ እሱ አሙቅቼ ጠበቅኩ። እንደመጣ ማለት ጫማ ራሱ አላወለቀም። ከዛ ቁጭ በይ አለኝ። ቁጭ አልኩና እሱ ሶፋ ላይ ቁጭ አለና ከዛ መሬት ቁጭ አልሽ ቁጭ በይ አለኝ። ከዛ ቁጭ አልኩ። ከዛ በዚህ ጫማ መትሻለሁ ዝም በይና ቁጭ በይ አለኝ። ከዛ አንድ መልስ እንዳስጭኝ አለኝ። እሺ ብዬ መልስ አልሰጠም።
አሁን የምታለቅሽ ከሆነ ሄድብሻለሁ። እኔ ደሜ እየፈላ ስለሆነ ዝም ላይ ሳታለቅሽ ጉዳዩን ሂጅበት።
እሺ አንድ መልስ ከሰጠሽኝ መትሻለሁ፣ ከዚህ በዚህ ፎቅ ወርውርሻለሁ አለኝ። በመስኮት ወርውርሻለሁ አለኝ። ከዛ ዝም አልኩና ፈራው፣ ፈርቼ ዝም አልኩ። ከዛ በኋላ ተነስቼ በቃ እሺ ይቅርታ ብዬ ይቅርታ ጠየኩና ተነስቼ ምግብ ሰጠው። ነይ ብዬ አለኝ።
አይ እኔ በልቻለሁ በቃኝ አለ። በቃኝ አልኩ። ከዛ እኔ እኮ ከውጭ በልቼ እመጣለሁ ለአንቺ ብዬ ነው፣ ለምን አትበይም አለኝ። አይ በልቻለሁ አልኩ። በቃ አንሺና ከፈለሽ ድፊ፣ ከፈለሽ የፈለሽ አርጊ አለኝ ምግቡ ማለት። ከዛ እሺ ብዬ ቁጭ አልኩና በላው ከሱ ጋር ማለት። ከዛ እሱ ሁለት ማንካ እንደዚህ በልቶ በቃኝ አለኝ። ከዛ እኔ ዝም ብዬ የበላ ነው። ከዛ ጭጭቅ ጭጭቅ፣ እሺ ምግብ በልቼ ከዛ በኋላ ትጨጭቃለህ ዝም በል አልኩና አይ መጀመሪያ አልበላም ያልሽ ለምን ትበላለሽ አሁን ቁጭ ብለሽ ብቻሽ አለኝ።
ብቻሽን በላሽ አንቺ መጀመሪያ አልበላም ካልሽ በኋላ?
አዎ እሱ ተነሳ፣ ሁለት ማንካ ብቻ በልቶ ተነሳ። ከዛ እኔ ቁጭ ብዬ በላው።
አንቺ ስንት ማንካ በላሽ?
ቁጭ ብዬ በላው መሲ።
ጎበዝ፣ ያላ ሂጂበት።
ከዛ በኋላ መጀመሪያ እምቢ አልሽ ለምን ትበላለሽ ምናምን አለኝ። እሺ ችግር የለም ጭቅጭቅ አቁማ ብዬ ከዛ በኋላ ዲቃ አንሺና እዛ ማዲ ቤት አስቀምጭና ነይ እንዳትጠቢ አለኝ። እንደዚህ እንዴት አድራለ ስንት ሰው ይገባል ጠዋት ኮሽና ብዬ አጠብኩ ዲቃ ማለት። ከዛ አሁን ልብስሽ ቀይርና ተኝ በቃ ምናምን ስል እሺ ችግር የለም ጊዜማ ቀይርኩ እኔ ልተኛ ነው አልኩ። ከዛ እያለቀሰሽ እንዳተኝ ተነሺ ከኔ ጋር ብሎ ከዛ እሺ ብዬ ተነስቼ ወደ ሶፋ ሄጄ ከዛ ከአልጋ ላይ ወርዶ መታኝ መጦ ማለት ሁለት ጊዜ መታኝ። ሲመታ ዝም አልኩ፣ ምንም አላልኩም። አንድ ቃል እንዳንገር፣ አንድ ቃል ትፍሽ እንዳትይ፣ ተነሽና ተኝ፣ እምቢ ካልሽ ደግሞ በዚህ መስኮት ወርውርሻለሁ አለኝ። ከዛ ዝም ብዬ ተነስቼ ተኛው። ከዛ ጠዋት ዝም አልኩና እሱ ወደ ስራ ሄደ። ማታ እሱ ሲመጣ ምግብ ሰርቼ ጠበኩና መጣ፣ በላ። ከዛ ቀኑ እንዴት ነው ምናምን አለኝ። ዝም አልኩ፣ ደህና ነው አልኩና ከዛ ጠዋት ደግሞ ምግብ ሰርቼ ሰጠው፣ ማሰኞ ማለት። ሰኞ ግን ስራ መጥቷል። ይሄ ስራ ሄዳለሁ ብዬ አመመኝ፣ ጭንቅላቴ ያመመኝ ነው፣ ማሄድ አልቻልኩም። ከዛ ማሰኞ ለሱ ምግብ ሰጠው። ምግብ የሰጠው አንቺ አትበይም እንደ ምናምን አለኝ። አይ የበላው አይደለም ዛሬ ያመመኝ ነው ወዲህ አልኩና ከዛ በቃ ስድብ ጀመረ። የሰደበኝ ጥፊ ከዚህ አይንሽ ማያት አልፈልግም ከኔ ፊት ለፊት ጥፊ ይልኛል። እንዴት እንደዚህ ትላለክ ስል አይ በዚህ ስልክ ወርውርሻለሁ ዝም በይ አንድ አፍ እንዳንገ ይለኛል። ከዛ ዝም አልኩ፣ ምንም አላልኩም። ከዛ እኔ ወደ ስራ ሄዳለሁ በቃ እሺ የደላላ 200 ስጠኝ በቃ እኔ ስራ ገባለሁ። አንቺ እንደ ሀያ ቁጭ ብለሽ የበለሽ ነው፣ እኔ ወደ ስራ ሄዳለሁ ምናምን አለኝ። ችግር የለም እኔ ስራ ሄዳለሁ 200 ስጠኝ አልኩ። ስራ አለ። ከዛ በኋላ ዝም ብላ ሄደ። ከዛ እኔ ስራ አለኝ። ከዛ ወደ ስራ ወጣው ዲቃ ወስጄ ማለት። ለሱ ግን ውጪ ጥፊ፣ ከዚህ ጥፊ፣ እዚህ ቤት ማየት አልፈልግም አለኝ። እሺ እኔ ወጥቻለሁ፣ ያንተ ቁልፍ እዚህ አስቀምጫለሁ፣ በቃ ከአንተ ቤት ወጥቻለሁ ብዬ ድምፅ አስቀመጥኩና ወጣሁ። ከዛ ልጁ ጋር ደውላ እኔ ያለ በመጀመሪያ ኢጃዛ ቤት ማለት አንተ ጋር ናት እንዴ ምናምን ብሎ ጠየቀ። ልጁ ደግሞ እኔ ጋር ደወለኝ። አይ እኔ ስራ ቦታ ነው ስራ ሄጃለሁ አልኩ ለልጁ ማለት። ለሱ ትነግራለሽ እኔ ትደብቃለሽ ብሎ በቃ ስድብ ጀመረ። ይሄ የወረቀት ብር ስጠኝ ምናምን እያልኩ አልሰጥሽም፣ ሂሳብ አድርጊ፣ የቀለበት አለ፣ የጢቃ የገዛ አለ፣ ምግብ የበላሽ አለ፣ አንድ ወር ቁጭ አልሽ፣ አንድ ወር ቁጭ ያልሽ ደግሞ እሱ ራሱ 200 ክፈይ አለኝ። ግን ከሱ ጋር ነው ቁጭ አልኩ።
Okay ጨረሽ?
አዎ መሲ። ከዛ ወረቀት አሰራለሁ ስል አይ ብር የለሽም፣ በቃ ያንቺ ብር ይሄ ነው የለሽም፣ ይሄ ብር ቀለበት አንቺ ጋር ነው።
ስንት ብር ሰጠሽ?
እሺ እሰጥሻለሁ።
No, ምን ስጨኔ ስጭኝ አልኩ። ስንት ብር ሰጠሽው አጠቃላይ?
6700 ነው የእንትኑ የቀለበት።
ቀለበቱ ማጋ ነው?
ቀለበቱ እኔ ጋ ነው። ውሰድ አልፈልግም አልኩ። ሰዎቹ ጋ ነው አሁን ድረስ ማለት።
እኔ ወስደዋለሁ ሄጄ አሁን በቅርቡ ላገባ ስለሆነ እኔ እገዛሻለሁ ቀለበት።
ችግር የለም።
Okay፣ አሁን ያንቺ አንደኛ already ትዳር መስራታችሁበታል፣ ቤት ተከራይታችሁበታል። አሁን የምን ብር ብለን እንጠይቀው? ይሄ የፍቅር ያሳለፋችሁት የምን ብር ብዬ ልጠይቀው? የ ID ውን ብዬ ልጠይቀው?
እኮ ያለኝ ብር ስጠኝ እሺ። የቀለበት
Already እኮ አሁን ስትጣሉ እኮ ነው የ ID ው ብር ትዝ ያለሽ እንጂ already ይሄ ልጅ ትዳር መስረታችሁ ያኛው የጃዛ ቤት ሰውዬ ተይ ሲልሽ ነበረው ወደ አልጋ ሄዳችኋል። ይሄ ልጅ ድካሜ ነው ይላል። እኔ ጠይቀዋለሁ። ችግር ይሄ መቼስ ካርዳት ሞሉልኝም ጠይቀዋለሁ። ቁጥሩን እስኪ ስጭን፣ እሱን ደግሞ ትንሽ እንስማው።
እሺ ሰጥሻለሁ።
ቁጥሩን በውስጥ ለእኔ ላኪልኝ፣ ለሙኒት ስጫት በዋትሳፕ ማሚ ትልክልኛል። እዚህ ከሰጠሽ ደውለው ጨራሽ ደግሞ እነሱም ሌላ ቀለበት እንዳይገዙ ልጆቹ የለም። ቁጥር ስጫት ለማሚ በዋትሳፕ። ጭራሽ 2 ሰዓት ደውሎ ምግብ አቅርቢ ሲለሽ አንቺ ሰራተኛ ነው አይነበርሽው፣ ፍቅረኛው እኮ አልነበርሽ። ሲመታሽ ሴት ልጅ ኢማራት ወንድ ልጅ እጁን ሰርግቶ መቶባችሁ ተመታችሁም ዝም ትላላችሁ።
ወይ በላቸው ውዶች ፍቅሮች
ግን ለምንድን ነው ስትጣሉ ብሩ ትዝ የሚላችሁ? ይሄ ልጅ እኮ እስካሁን አቅፎሽ ቢኖር እኮ የ6,000 ድርሃም ማሻላ እኛ ቤት guest ላይ ራሱ አናይሽም።
እርጉዝ አይደለችም ጠይቂያት የሚልሽን comment አለ። Copy link ኡን 10,000 እያረጋ copy link እያረጋችሁ guys፣ እዚህ ያላችሁ ሁላችሁም 1600።
ማሬ አላረገዝሽም? ማሬ mute ሽን ፍች። እኔ እና አንቺ በጣም የወደ ወደዳችንን ማውራት አለብን።
መሲ no no፣ በሌላ ነው መሲ እነግርሻለሁ፣ በውስጥ ማለት።
No no።
በውስጥ ትነግርሻለች መሲ፣ በሌላ ነው።
No እዚህ ትምህርት እንዲሆናቸው እንጂ ምን እኔ አልጠቀም ማሬ። ግን እንዴት ነው የሚገዛው? በሰው ነው የሚያስገዛው?
አይደለም፣ በራሱ አውቃል እሱ ማለት እኔ አላውቅም። በራሱ ማለት።
ነገሩ ፋርማሲ መዳም ልካልኝ boss ልኮኝ ነው ብሎም ሄዶ ይገዛሉ። የኛ ልጆች ምን ጥበብ እኮ ነዳጅ የሚያወጣ እንትን ብልሃት የላቸውም እንጂ እንደ ግን ጎበዝ ነው፣ ማርያምን ጎበዝ ነው።
መድኃኒቱ ትውጣለች አይደለ መሲ?
እ
መድኃኒቱ ትውጣለች፣ ውጠሻል።
አዎ እንደ እርግዝና መከላከያ አዎ፣ እንዳታረግዝ። የስንት ሰዓቱን ነበር የሚገዛልሽ? ማሪ የስንት ሰዓቱን ነበር የሚገዛልሽ?
እንደዛ አይደለም መሲ፣ በሳይንስ ነው፣ በሳይንስ የጠቀመ ነው እሱ።
አሃ መስዬ እኔ ልንገርሽ በምን እንደሚጠቀም ውዴ፣ ይሄን መናገር ነው። ታዲያ አንቺ ጀግና ነው እሱ። ይሄን ማድረግ ከቻለ አንቺ ሳታቂ እሱ ይሄን ካረገ በጣም ጎበዝ ነው ውዴ። በሳይንስ ማለት መስዬ በምን መሰለሽ፣ እኛ የወር አበባ የምናይበት ጊዜ አለ ከ7 እስከ 15። የወር አበባችን በሄደ በሰባተኛው ቀን እስከ 15ኛው ቀን ግብረ ስጋ ግንኙነት ማድረግ ትችላላችሁ።
ይቻላል።
አዎ ይሄን ነው ልጁ የተጠቀመው፣ ይሄን ነው በቃ እናቶች ድሮ የሚያደርጉትን ማለት ነው። ከዛ እርግዝና አይፈጠርም። ከ15 ቀን በኋላ ግን already ይጀምራል እንቁላሉ ማደግ መተካት ስለሚጀምር።
አርጊ ልጅቷ ትቀመጥ ታያት። እሺ mute አድርገሽ ቁጭ በይ።
ይሄ ነው በቃ ጎበዝ ነው።
ግን አሁን እንትን አንደኛ ልጁ ሳላደንቀው አላልፍም። ሁለተኛ የወር አበባሽ እስኪመጣ እየጠበቀ ነበር የምትተኙት ማለት ነው። ነገሩ company ሰራተኛ ስለሆነ በወር አንዴ ነው ለካ ኢጃዛ የሚመጣው።
እና ስለዚህ ልክ ነው እንጂ እየጠበቀ ነው እንጂ እንዴ ተይ እንጂ።
ይሄ ልጅ የሆነ ጀነራል መሆን አለበት። አነጣጥሮ ተኳሽ ነው ማለት ነው። አሁን ቁጥሩን ላኪ እስኪ። ወይ ፈጣሪ ሆይ ውስጥ
እኔ ግን እሷ እንዴት ነው ID ዋን ሳይሰራላት ጠቅላ እጇን ሰታ የገባችው? ይሄ ነገሯ ነው ያልተዋጠልኝ እንጂ ሌላው
ቁጥሩን ላክሽላት ለሙኒት? ፎቶውንም በዛው ላኩልን፣ መልኩን እንየው። እንደዚህ ብላችሁ አታጓጉ።
ነው እኮ ይላክልሽ ተብለሽ ነበር። በነገራችን ላይ ነገር ያስተምራችኋል።
እያረጋችሁ guys፣ ሌሎቻችሁ copy link እያረጋችሁ ሁላችሁም copy link አድርጉልኝ። እሺ account ሻድ ውስጥ ስለገባ ሁላችሁም አመሰግናለሁ። Copy link እያደረጋችሁ
Guys, copy link አርጉላት። ናርዲያ copy link አስደርጊ ለእንትንሽ ለ account ሽ አሪፍ ነው።
Account ኤን copy link አድርጉኝ። እዚህ የመጣችሁ ሁላችሁ
5000 ብቻ ምንም ነው guys። Copy link አርጉላት፣ copy link አርጉላት።
ባዶ ውስጥ ገብቷል account ኤ እና
10,000 በጣም አሪፍ፣ እናመሰግናለን።
አለ ይመጣል።
Guys፣ ሁላችሁም በናችሁ account copy link አድርጉ፣ follow አድርጉ። Account shadow ውስጥ ስለገባ copy link አድርጉ ሁላችሁም።
በዛው እየሰማችሁ tap tap አድርጉ፣ copy link አድርጉ። 1800 ሰዎች አላችሁ እና ቢያንስ በዛውም ደግሞ ስራ ስሩ። ሁለት ስራ በአንድ ድንጋይ ሁለት ወፍ
መስዬ 33 መጨረሻው ላይ hi በይኝ እንድልክልሽ።
Okay፣ ያኛው ላይ ጋር የለማ ማሚ መባ ላኪልኝ ባንቺ። ይቅርታ እሺ ጆንዬ በጣም
እማዬ ስራ ላይ ሆኜ ነው።
እሺ፣ አንድ ደቂቃ ትሰጠኛለህ ከይቅርታ ጋር?
ስራ ላይ ነኝ።
አዎ፣ ግን ማውራት ስላለብን ነው።
ምን ተገኘ?
አንዲት ልጅ ወደኛ ወደ social media መታ ነበረ።
ማናት ደግሞ? ኧረ እኔ ደከመኝ በእናንተ። ምንድን ነው ግን እናንተ ችግራችሁ?
ማለት ደከመ?
የመጣ ሁሉ ሰው ማስተናገድ ነው።
አዎ ግዴታ ነው። እህቶቻችን የሚበደሉ ከሆነ እናስተናግዳቸዋለን።
ማን ልበል?
እኔ መሲ ይባላለሁ።
ድጋሜ መሲ? አይ መሲ።
አዎ፣ መሲ።
ለማንኛውም የባለፈው ያደረግሽ እኮ ገና አልረሳሁትም። ገና
የትኛው?
ከዚህ በፊት እኔን ሳታውቂኝ ብዙ ነገር አድርገሻል። እኔ ግን መረጃውን በህጉን አድርሼ ህጋዊ ነገር የጠበቅኩ ነው።
Okay፣ የሰናይትን ጉዳይ ነው።
አዎ፣ ከአንቺ ጋር ላወራ አልችልም። አሁን በእኔና በአንቺ ፍርድ ቤት
አዎ፣ አይ እሱን ተው፣ ፍርድ ቤት ምናምን ተው። ሴቶች እያንከራተትክ፣ ሴቶችን እያደንክ፣ ብር እየበላክ፣ በሴት ብር እየኖርክ ይሄ መደንፋት አይቻልም ጆን።
ለምን ለምን አንገናኝም?
በነገራችን ላይ Okay፣ በጣም እኔ ደስ ይለኛል ላግኘክ።
በቃ ላክ፣ location ላክልኝ በወስ
በእውነት እልክልሃለሁ ደስ እያለ።
አብረን እናገኘዋለን። መጀመሪያ ሄድሽ
አሁን ልትመጣ ትችላለህ?
ስራ ነኝ። ከ6 ሰዓት በኋላ ስራ
አዎ፣ ግን ገዝተህ ያስቀመጥከው ቀለበትም እኔ ጋር ስለሆነ ቀለበቱን እሰጥሃለሁ።
እናቱ እኔ አንቺ ላገኝሽ ነው የምፈልገው።
Okay፣ ችግር የለም። እኔ የምንገናኘው እልክልሃለሁ።
በቃ Location ላክልኝ። አንቺ ያለሽበት Location ላክልኝ።
ችግር የለም፣ እልክልሃለሁ። በሴት ብር ከመኖር ግን ውጣ፣ ትልቅ ሰው ናክ።
ስንገናኝ ብታወራ አይሻልሽም?
ኧረ እኔ በደንብ አድርጌ አስታጥቄ ነው የምነግርህ። ምን አልከኝ?
አልበሰልሽም።
መብሰልና
አንድ story፣ አንድ ዛንታ በሁለት በኩል የሚፈረደው።
ይሄ No, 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 no፣ ይሄ ይኸውልህ ከዚህ በፊት በጣም በክብር አናግሬክ በሰናይት ጉዳይ በጣም ብዙ ነገር አውርቼ አንዴ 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 አዳምጠኝ ጆን።
አንቺ ነሽ by the way ንገርሽ። አንቺ እስኪ አንቺ ማለት ነው ለመጣ ሰው አንዴ ቆይ አንዴ ለመጣ ሰው ስለምታስተናግጂ ህፃኖች አንቺ ተከትሎ ነው የሚመጡት።
አንዴ ይኸውልህ አንዴ አዎ የመጡ Okay እንዴ okay ጆን፣ አንድ ነገር ልንገርህ፣ አንድ ጥያቄ ልጠይቅህ።
አንቺ ሰው ፊት መደወል አትችይም።
ከአንዴም ሁለት ሶስት ብዙ እችላለሁ እችላለሁ። ልጆቹን አንተ ማን ስለሆንክ ሴትን ልጅ ቤት ውስጥ አስገብተህ ትደበድባታለህ? ለምን ትመታታለህ?
Location ላኪ።
እልክልሃለሁ።
Location ላኪና እኛ ዱባይ ነው የምንኖረው፣ በህጋዊ መንገድ እንሄዳለን።
አንተ ህግ አታውቅም። ህግ ይኸውልህ፣ ህግን የሚያውቀው ጆን ልንገርህ፣ ህግን የሚያውቀው እኔ ተደብቄ አላወራም። ከፈለክ አንተ location ህን ላክልኝ።
በዱባይ ነው ያለሁት እኔ።
Okay፣ እኔ location ላክልኝ።
ያለ ላኪ።
ያ አንተ የምትደበድባቸው እነዛ ምስኪን ሴቶች አይደለሁም እኔ ገባ። አንተ የምትደበድባቸው እነዛ ምስኪን ሴቶች አይደሉም። እኔ መሲ ነኝ። Okay Okay፣ አንተ ኢትዮጵያ ባትኖር ኖሮ ነው ልጅቷን ቤት ውስጥ በጫማ የምትደበድባት።
አይደለንም ያለ ነው by the way።
አንተ ማን ስለሆንክ ሴት ልጅ ትደበድባታለህ?
ለ trend
አንተ ሂድ፣ እሱን ተው። ይኸውልህ የአንተ ፎቶ እኮ የማያመጣው ሴት የለም። ቁጭ ብለህ በሴት ብር እየኖርክ አይቀርብኝም እያልኩክ ነው። አይ አንተ ይኸውልህ አንተ ሴትን ማስለቀስ እስካልተውክ ድረስ እኔ አልተውክም።
ደንበኛ ነው መስዬ።
እና ይሄ እኮ ነጭ ፓንት እቺ ሰኒ ናት ምናምን የምትባለው ሮማን ቤት እንትን ብላ ከእሷ ጋር እኮ የነበረ ሰው እኮ ነው።
እንደገና መሲ ያለው ለዚህ ነው። ገንፎ የተቀመጠ አልጋ ያወራረደው
ደንበኛ ነው መሲ።
እና ጭራሽ ደግሞ ህግ ይላል።
የአልጋ ብር ያወራረደው
ውዴ ግን አሁን አንቺ ስትሄጂ ወይም ደግሞ እሱ ሲመጣ ለመሰለሽ መጠንቀቅ አለሽ። አንዳንድ ሰው ሲመጣ ህይወት ለማበላሸት ነው የሚመጣው። እንዲህ አይነት ሰው ብቻሽን
ምንም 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 አያመጣም። እሷ ለምን ትሄዳለች? ራሱ ነው እንጂ የሚመጣው ሲጀመር ደግሞ
ብቻሽን እንዳታገኝ። እንዲህ አይነት ሰው ባለጌ ነው። አንቺ ምን አይነቱ ነው? በኢየሱስ ስም።
አዎ ይሄ ደንበኛ ነው guys።
አዎ ደንበኛ ነኝ አለ እኮ። ወይ ጉድ!
እንዴ ድጋሚ መሲ አላት እኮ አሰቢውም እንዴ።
በመድኃኔዓለም ስም።
አይመጣም ትዬ አሁን የመሲ አድራሻ ጠፍቶት ነው ሙዬ አይደለም ጠፍቶት
ተመላላሽ ታካሚ ነው የመሲ።
አድራሻሽን ላኪልኝ ምናምን እያለ ይፈነጫል። አድራሻችን
በነገራችን ላይ ይኸውልሽ እችና ያችኛዋ ራሱ ተጣልተዋል። Mute ሽን ፍቻ አንቺኛዋ።
ወይ መስ
አንቺና ሰኒ ተጣልታችኋል አይደለ?
No፣ ተጣልቼም አላውቅም። ከእሷ ጋርም አውርቼ አላውቅም። ከዛ በኋላ ናታ ወራችኝ። እሷ አላውቅም። እሷ
የምትጋደሙላቸው እናንተ ናችሁ። ምንም ወንዶች ምንም
መሲ
ሶስተኛዋን profile
እኔ አይደለም መሲ ከእሷ ጋር የጣጣልኩ የኔ አይደለም። ተጣልቼም አላውቅም ከእሷ ጋር ማለት ነው።
እንዴት ናችሁ? አንቺ በምን ግዕዙ ትቱ ቢልሽ ነው እሱ ማለት እስከዚህ ድረስ ሄዳችሁ ከዛ ደግሞ ወደ ሚዲያ አምጥታችሁ
Location ኑን ላከልኝ ልሂድ።
አይ የት ራሱ ነው እንጂ የሚመጣው። አንቺ ምን ቤት ነሽ? ፈላጊ
እሷ ጁማን ነው እኮ መሲ ጁማን ገባ።
ወደ እኔ አስተላልፊው location ኑን እንዳያጠፋው፣ አስፈላጊ ከሆነ ይኬድለታል።
ላ ሙኒት ራሱ ይምጣ። ለምንድን ነው?
አይ እንደዚህ አይነት ሰው ያገኝሻል። በነገራችን ላይ ደፋር ናቸው፣ ያውቃሉ የነገሮችን ማላላት ነው።
የመሲ ሱቅ እኮ አይጠፋውም እሱ።
አልጠፋውም፣ አውቆ ነው። ገብቶሻል?
አውቆ ነው።
ነው ውዴ። ስትሄጂ እዛ ጋር ካገኘሽ በኋላ ያላሰብሽው አንቺ እስከሱ ጋር ቆመሽ ሌላ ሰው የሆነ ነገር ቢያደርግሽስ?
መሲ እንዳትሄጂ፣ ራሱ ይምጣ፣ ራሱ ይምጣ፣ ራሱ ይምጣ፣
ራሱ ይምጣ እንጂ አንቺ አትሂጂ፣ ስሜታዊ አትሁኚ።
አንድ ነገር ልንገራችሁማ አዲስ ነገር ሳርዬ፣ አሁን ማንኛውም ህገወጥ የሆነ ሰው የመክሰስ መብት አለው። ተጠያቂ አይደለም። አሁን ገና ለገና እሱ ልጅቷን ህገወጥ ስላደረጋት ያለ ወረቀት ስላስቀመጣት አንድ ነገር ማድረግ እችላለሁ ብሎ ከሆነ ሲጃጃል ነው እንዲህ የልብ ልብ የተሰማው። ልጅቷን ይዘን ሄደን 3000 ተወስዶብኛል ብላ መክሰስ ትችላለች። ድሮ system ኡን ስለማናውቀው ነው። አልሐምዱሊላህ አሁን አስተምረውናል።
ያደረገኝም እሱ ነው ማለት ትችላለች።
መሲ አትሂድ፣ መሲ መሄድ አይችልም።
መሲ አትሂድ። መሄድ ካስፈለግማ እንሄዳለን። ብቻዋን አትሄድም፣ እንሄዳለን።
ደግሞ ከተኬደም ተሰብስቦ ነው እንጂ እንደዚህ አለ። በዛ ላይ ደግሞ ራሱ ይምጣ። የመሲ ሱቅ ጠፍቶት ነው አውቆ
የቆረጠ ሰው አለ እኮ ጠፍቶ የሚያጠፋ ምን
ግማሹ እንደገና መሲ ፍርድ ቤት ነው የምንገናኘው አለ እኮ ትናንት ራሱ ሙኒት ያሉት እኮ ነው።
በነገራችን ላይ ሳሪ ብዙ የዱባይ ወንዶች እውነቴን ነው የምልሽ 80% ምናምን ተስፋ የቆረጡ ናቸው።
ወይ
አትጋፈጡ፣ ዋጋ ትከፍላላችሁ። ተስፋ የቆረጠ ሰው በቃ ምንም አይነት እርምጃዎችን በራሱ ህይወት ውስጥ ይወስዳል። ህግ ባለበት ሀገር ለህግ መስጠት በህግ መዳኘት ጥሩ ነገር ነው። ገባሽ? አንዳንዴ እየተበቀለችው አይነት ስሜት ከተሰማው ምንም አይነት እርምጃ ወንድ ልጅ እኮ ነው፣ ምንም አይነት እርምጃ ያደርጋል። ከዛ በኋላ እሱ ቢታሰርስ፣ እሷ ላይ አሲድ ደፍቶ ወቅቷት ቢታሰርስ ምን ጥቅም አለው? ያው እዚሁ ሚዲያ ላይ እንመጣና ገንዘብ ይሰበሰባል፣ ካላሳለቀ በቃ። እንደዚህ አይነት ድፍረቶችን ብታቆሙ ጥሩ ነው። ትክክል አይመስለኝም። እኔ ተስፋ የቆረጠ ሰው ምንም አይነት እርምጃዎችን ይወስዳል፣ ምንም አይነት ማለት ነው። ስለዛ እህቴ እንዳለችው ምንድን ነው ቀላሉ system መክሰስ፣ በህግ መሄድ። በቃ ህጉ ቆንጆ አድርጎ አሽቶ ወደ መስመር ይመልሰዋል። ሌላው ደግሞ እዚህ መሀል ላይ ሴቶቻችን እየሄዳችሁ ከነሱ ጋር የተለያየ ነገር እያደረጋችሁ ወደ ሚዲያ ባታመጡ፣ እህቶቻችንንም ለዚህ አይነት ድርጊት ባታመጡ ጥሩ ነው። ቢበቃ ጥሩ ነው እንደዚህ አይነት ነገር። አመሰግናለሁ።
Thank you ቤኪ። ልንገራችሁማ አንዳንድ ጊዜ ሰዎችን ስንረዳ አረዳዳችንን ማወቅ አለብን። የሰውን ልጅ ማሸሽ እና ካለበት ነገር ማውጣት የተለያየ ነው። ገንዘብ አፍ መዝጊያ ነው። ገንዘብ የሚያልቅ ነገር ነው። ገንዘብ የውስጥ ቁስል አይሽርም። ገንዘብ ታሪክን አይለውጥም። ምናልባት መተዳደሪያ ወይም ካለንበት ነገር ወደ ሌላ ነገር የምንተላለፍበት ነገር ይሆናል እንጂ ሙሉ በሙሉ ፈጽሞ አይለውጥም። አሁን በቅርብ ስለ አንድ እህታችን ኢንሻላህ አንስተን እናወራለን። ከዚህ በፊት ለመርዳት ስነሳ ይችን እህት የሌባ ተባባሪ፣ አንቺ ሌባ፣ ሌባን ከሌባ ጋር deal አደረግሽ ያልተባልኩት ነገር የለም። ህዝብ ገንዘብ ሰጠ፣ ሳሪ ያልተደረገችው ነገር የለም በዚህ ጉዳይ። እኔ እስከ ዛሬ ድረስ ልተወው ልረሳው እየፈለኩ እማልችለው ከውስጤ የማይወጣ ንግግር፣ እኔ እስካልሆንኩኝ ድረስ 10,000 ህዝብ ሌባ ቢል ምንም አይመስለኝም። ግን ሁል ጊዜ ፊቴ ላይ ምን አለ? ሌባ ያለኝ ሰው ሌባ አባባሉ፣ የፊቱ ሁኔታ፣ እኔ ደግሞ ይዤው ሄጄ የነበረው ዓላማ በጣም ነው still ውስጤን ያመኛል። እቺን ልጅ ገንዘቧን ወሰዱ የተባሉት ሰዎች እኛ ጋር አስቀምጠው፣ እኔና ሳራ አልሀበሻ ጋር አስቀምጠው በየጊዜው ሊሰጡ በተፈረደባቸው መሰረት ባንክ እንዲገባ፣ ብሩን ግን ሙሉውን ሊሰጡ እኛ ጋር መቆራረጥ ጀመረ እና ሙሉውን ሰጥተው።